ቸርነቱን አይተን
የአቡሻህርን የባሕረ ሐሳብን በአጠቃላይ የቀመሩ ሁኔታ እንዴት ተሰልቶ እንደሚመጣ የሚያጠይቅ አንድ መርሃ ግብር ወደ እናንተ ይዘን ተመለስን። በርዕሰ ሊቃናት አብርሃም ሀብተ ሥላሴ በዋሽንግተን ዲሲ የምትገኘዋ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን አስተዳዳሪ የሚደርሰን የምናቀርብላችሁ አንድ ሰፋ ያለ መርሃ ግብር አለ። እሱኑ ነው በቀጥታ የምንከታተለው። ወደ ቀጣዩ መርሃ ግብራችን እናልፋለን። በቤታችሁ ሆናችሁ በተለያየ ቦታ ሆናችሁ ይህን መርሃ ግብር የምታደምጡ ሁሉ እንግዲህ እግዚአብሔር አምላካችን የቸርነቱን ስራ ሰርቶልን ሁላችንም የተባረከ ዘመን እንዲሰጠን ደጅ እየጠናን እንድንከታተል ያስፈልገናል። ወደ መርሃ ግብሩ እናልፋለን።
ቸርነቱን አይተን
አመሰግናለሁ። ርዕሰ ሊቃናት አብርሃም ሀብተ ሥላሴ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ እንኳን ለአዲሱ ዓመት ለ2014 ዓመተ ምህረት በሰላም በጤና አደረሰዎት። ክቡር አባታችን፣ ዛሬ ከእርሶ ጋር ቆይታ ማድረግ የምንፈልገው በኢትዮጵያ ዘመን አቆጣጠር ላይ እና የኢትዮጵያ ዘመን የራሷ ያላት የዘመን አቆጣጠር ለአገር ለቤተ ክርስቲያን ያለውን ጠቀሜታና አመጣጡን ሁሉ ላይ መሰረቱ ላይ አትኩረን ይሆናል። እስቲ የኢትዮጵያ ዘመን አቆጣጠር ከየት ይጀመራል?
እንግዲህ ዘመን አቆጣጠር ሲባል እንደ እውነቱ ከሆነ የመጻፍና የማንበብ ስልጣኔ ከተጀመረ ጀምሮ በየማህበረሰቡ፣ በየአገሩ፣ በየባህሉ ያለ ነገር ነው። ብዙ አገሮች በራሳቸው የዘመን አቆጣጠር ይታወቃሉ። ለምሳሌ እንደ ቻይና ያሉትም፣ ደቡብ አሜሪካ ያሉ ማያ የሚባሉ አሉ። እንደዚሁም ደግሞ ባቢሎናውያን አሉ። አሁን ባቢሎናውያን ዘመን አቆጣጠራቸውን ለእስራኤል አውርሰዋል። በወዲህ በኩል ደግሞ በእኛ በኩል በዚህ በመካከለኛው ምስራቅና በአፍሪካ አካባቢ ደግሞ ይሄ ክርስቲያናዊው ዘመን አቆጣጠር የታወቀ ነው። እንግዲህ ዘመን አቆጣጠር ስንል ማንኛውንም የህብረተሰቡን ጉዳዮች መቼ እንደተከናወኑ አስረግጦ ለመናገር የግድ መነሻ ያስፈልጋል። ማለትም አሁን አንድ ሰው ይህን ያህል ነው እድሜ ቢል የተወለደበት ነው መነሻ የሚሆነው። እንደዚሁም ሁሉ በዚህን ዓመተ ምሕረት እንዲህ ያለው ጉዳይ ተደረገ ለማለት የዛ ዓመተ ምሕረትም ሆነ ዓመተ ዓለምም ሆነ ሌላም አይነት ዘመን ቢሆን መነሻ ያስፈልገዋል። አንዳንድ ቦታ አሁን የጎርፍ መጥለቅለቅ ለዘመን ቆጠራ መነሻ ሊሆን ይችላል። ሌሎችም ክስተቶች እንደዚሁ መነሻ ሊሆኑ ይችላሉ። እና ዘመን አቆጣጠር ሲባል ክርስቲያናዊም ነው ዓለማዊውም ነው። ነገር ግን እኛ አሁን የምናተኩረው እንደሚመስለኝ ክርስቲያናዊ ዘመን አቆጣጠር ላይ ነው። ይህን እንግዲህ ክርስቲያናዊ ዘመን የተባለውን አቆጣጠር አባቶች ሊያስገኙት የቻሉት ምክንያት አላቸው። በመጀመሪያ ደረጃ መቼም ክርስቲያኖች ስለ ዘመን ቆጠራ ብዙም አይጨነቁም ነበረ። ሐዋርያው ቅዱስ ጳውሎስም ራሱ ስለ ዘመን ቆጠራ በዓላትን ስለመጠበቅ በጣም ትጨነቃላችሁ፣ ዋናውን የክርስትናን ሃይማኖት ግን ከሕይወታችሁ ጋር አዛምዳችሁ ስራ እየሰራችሁ ለነፍሳችሁ እየጣራችሁ አይደለም የሚል ወቀሳ እንዳመጣ ያው ተጽፎ ይገኛል። እንደዚሁም በሐዋርያት ዘመን በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ይመጣል፣ ዳግም ምጽአት ቅርብ ነው የሚሉ ስላሉ ስለ ዘመን ቆጠራ ብዙም አይጨነቁም ነበር። በኋላ ግን የቤተ ክርስቲያን እየተስፋፋች ስትሄድ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ሊቃውንት፣ ለቤተ ክርስቲያን እና ለእምነቷ የሚቆረቆሩ ሰዎች በአሕዛብ እጅ እየተገደሉ እየተሰቃዩ ሰማዕትነትን ሲቀበሉ በየአጥቢያው የየራሳቸውን ሰማዕታት የሚዘክሩበት ሁኔታ እንዴት እንደሆነ መመራመር ጀመሩ ማለት ነው። እከሌ የእኛ ደብር አባት ነበረ፣ በኔሮን ጊዜ ተሰቃይቶ ሞቷል፣ ለሃይማኖቱ ምስክር ሆኖ በሰማዕትነት አርፏል። ስለዚህ እሱን አንደኛ ዓመቱን፣ ሁለተኛ ዓመቱን፣ 10ኛ ዓመቱን እናክብር ብለው ሲሉ ከየትኛው ዘመን መነሻ ነው የሚለው ጥያቄ ሆነ ማለት ነው። ስለዚህ ዘመናዊው ይሄ የክርስትና ሃይማኖት የዘመን አቆጣጠር በዚህ መልኩ ነው የመጣው። በኋላ ግን እንግዲህ አጥቢያ አብያተ ክርስቲያናቱ በአንድ መልክ እንዲሄዱ ተብሎ ከክርስቶስ ልደት ጀምሮ ክርስቲያናዊ አቆጣጠር እንዲጀመር በሚል ስምምነት ላይ ተደረገ። እሱም ደግሞ የተደረገው በኋላ ነው። መጀመሪያ እንደውም በተለይ በግብፅ አካባቢ ዘመነ ሰማዕታት ብለው ዲዮቅልጥያኖስ ክርስቲያኖችን ማሰቃየት ከጀመረበት ከ305 ዓመተ እግዚ ወይም ድህረ ክርስቶስ ጀምሮ ይቆጠር ነበር። ከዛ በኋላ ነው ይሄ የክርስቲያናዊ ዘመን አቆጣጠር ከክርስቶስ ልደት እንዲጀምር ተደርጎ ከክርስቶስ ልደት በፊት ያለውን ዓመተ ፍዳ ዓመተ ኩነኔ አሉት። ከክርስቶስ ልደት ጀምሮ ያለውን ደግሞ ዓመተ ምሕረት አሉት። መላውን ደግሞ ዓመተ ዓለም አሉት። እንግዲህ ይሄ ግልጽ ነው። ይሄን እዚህ ላይ ለመድረስ እንግዲህ ብዙ አባቶች ጥረት አድርገዋል። በመጀመሪያ እንዳውም ይሄንን ዓመተ ዓለም የሚለውን ነገር ከዓለም ተፈጥሮ ጀምሮ እስካለበት ድረስ ስንት ዓመት ይሆናል የሚለውን የመዘገበው አፍሪካዊ የቤተ ክርስቲያን ሊቅ ዩሊዮስ ወይም ዩሊያኖስ አፍሪካኑስ የሚባል ሰው ነው። ዓመተ ዓለሙ 5500 ዘመን ነው ብሎ እዛ ላይ ሊደርስ የቻለውም በመጽሐፍ ቅዱስ የተጠቀሱትን ከአዳም ጀምሮ ያሉትን አባቶች እድሜያቸውን በመደመር ነው። እንግዲህ ይሄ መቼም በሳይንሳዊ መንገድ ምናልባት ብዙ ተቀባይነት ላይኖረው ይችላል። ምክንያቱም መጽሐፍ ቅዱስ ላይ ሁሉም አባቶች አልተጠቀሱም። የአንዳንዶቹ ዘመን ደግሞ ተደራራቢ ሊሆን ይችላል። አንዱ ሳይሞት አንዱ ተወልዶ ይሆናል እና ያ ተደራርቦ ተቆጥሮም ሊሆን ይችላል። እና ይሄ 5500 የሚለው በዛ ጊዜ ነው ተቀባይነት አግኝቶ በነ ዩሊዮኖስ አፍሪካኖስ የታወቀው ደግሞ የቤተ ክርስቲያን ታሪክ አባት የሚባለው የቤተ ክርስቲያን ታሪክን የጻፈው አውሳቢዮስ ዘቂሳሪያ የሚባለው እሱም አለበት። ሌሎቹም ደግሞ ፓኖዶሮስ፣ ሌሎቹም ብዙ አሉ። ለመጥቀስና በጥልቅ ስለ እያንዳንዳቸው ለመነጋገር ጊዜ አይኖርም ማለት ነው እንጂ እነዚህ አባቶች ናቸው እንግዲህ በቃ ከክርስቶስ ልደት በፊት ያለውን 5500 ዘመን አደረጉት። ከዛ በኋላ ደግሞ ወደ ኋላ እየሄዱ አንዳንድ ይህንን ቁጥር የሚያጠናክርላቸው ጥቅሶችን ምንባቦችን መፈለግ ጀመሩ። አሁን ለምሳሌ የቅዱስ ጴጥሮስ ደቀ መዝሙር የነበረው ምን ይላል? በሐሙስ ዕለት ወበመንፈቃ ለዕለት ትወለድም ወለተ ወለትከ ወድህክ ውስተ መርህብከ ወይከውን ሕፃነ በእንቲአከ ወትቤዘወከ በሞቴ በመስቀሌ ወበትንሣኤ የሚል ጽሑፍ አለ። ያንን አሁን በ5 ቀን ተኩል ከልጅ ልጅህ ተወልጄ በስጋ ተገልጬ ከመቤታችን እንግዲህ ተወልጄ ማለት ነው። ተወልጄ ሕፃን ሆኜ አድጌ ሰው በሄደበት መስመር ሁሉ ሄጄ በመጨረሻ ተሰቅዬ ሞቼ ተነስቼ አድንሃለሁ የሚል ለአዳም እግዚአብሔር ቃል ገብቶለት ነበረ የሚል አለ እና ያንን ቃል በመያዝ 5 ቀን ተኩል ማለት ጴጥሮስ ካለው ጋር አገናዘቡት። ጴጥሮስ ደግሞ በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን፣ 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ሊሆን ይችላል በእግዚአብሔር ዘንድ። እንግዲህ ያን የተናገረው እሱ ስለ 5500 ሳይሆን ቅዱስ ጴጥሮስ የተናገረው በእግዚአብሔር ዘንድ ጊዜ ምንም አይደለም፣ እግዚአብሔር ሰው ስላይደለ በጊዜና በቦታ አይገደብም። ሰው ነው እንጂ ያለፈውን የአሁኑን የወደፊቱን የሚያገናዝብ፣ በእግዚአብሔር ዘንድ ግን ያለፈውም ያሁኑም የወደፊቱም ሁሉም ግልጥ ሆኖ ይታያል፣ በጊዜ አይገደብም እግዚአብሔር ለማለት ነው ያመጣው። ግን አባቶች ያንን ወስደው አንድ ቀን 1000 ዓመት ከሆነ በ5 ቀን ተኩል ያለውን 5500 ዘመን ነው ብለው ተረጎሙት ማለት ነው። በዚያው እንግዲህ ቀጠለ ማለት ነው። እና አሁን እንግዲህ ከክርስቶስ ልደት ወዲህ ያለውን በመቁጠር ዛሬ እንግዲህ በእኛ በግብጾችና በሶሪያ እንደዚህ አካባቢ የዚህን አይነት አቆጣጠር የሚቀበሉ አብያተ ክርስቲያናት በዚህ በኩል ያለን 2014 ዓመት ነው ከክርስቶስ ልደት ጀምሮ ብለን እናምናለን። ካቶሊኮችም እንደዚሁ ያምኑ ነበር ምዕራባውያን። ነገር ግን እነሱ ያው ይሄ አቆጣጠሩ የዓመቱ አቆጣጠር መነሻውም ላይ ትክክል አይደለም፣ አሁንም ደግሞ እየተቆጠረ ያለበት መንገድ ትክክል አይደለም ብለው እነሱ ያው እንደሚታወቀው በ7 ዓመት ከመስከረም እስከ ጥር ድረስ በ7 ዓመት ይቀድሙናል። ከጥር ጀምሮ ደግሞ ዞሮ እስከ መስከረም ድረስ ደግሞ በ8 ዓመት ይቀድሙናል። ያ መነሻው ላይ ነው። እንደገና ደግሞ የዓመቱ አቆጣጠር ላይ አሁን እኛ አንድ ዓመት የምንለው 365 ዓመት አንድ አራተኛ ነው። አንድ አራተኛ ነው። ከጥንት ጀምሮ አልተለወጠም። እነሱ ግን ይሄ የፀሐይን ዙር በትክክል አይገልጽም ብለው ሳይንሳዊ በሚሉት መንገድ በ1582 ዓመተ ምህረት ይሄንን ለውጠውታል። ስለዚህ አሁን እነሱ ከኛ እየቀደሙ ይሄዳሉ። አቆጣጠሩም ትንሽ የተዛነፈ ይመስላል አሁን ሲታይ እና ወደፊት ልንሄድበት እንችላለን። በዚህ
እናነሳዋለን። የዘመን አቆጣጠርን ስናነሳ የቤተክርስቲያናችንና የሀገራችንን የዘመን አቆጣጠር መነሻ ማድረግ ግድ ይለናልና እንደውም ቤተክርስቲያን ለዚህ ትልቅ ቦታ እንደሰጠችው የሚያሳየው ባሕረ ሐሳብን ቤተክርስቲያናችን ካላት ጉባኤ አምስተኛ አድርጋ በጉባኤ ቤት ታስተምራለች። ትምህርቱ ምን ያካትታል? እስቲ ባሕረ ሐሳብ ማለትስ ምን ማለት ነው?
እሺ፣ ባሕረ ሐሳብ ማለት ያው የዘመን አቆጣጠር ትምህርት ማለት ነው። እንግዲህ የዘመን አቆጣጠር ትምህርት ደግሞ ዋናው ቁም ነገሩ በዓላትንና አጽዋማትን ለመወሰን ነው። እንግዲህ እነዚህ በዓላትና አጽዋማት ሁለት አይነት ናቸው። አንዱ ክፍል በዓላትና አጽዋማት የወር ቀናቸው የተወሰነ፣ ወርሃዊ ቀናቸው የተወሰነ፣ ነገር ግን ሳምንታዊ ዕለታቸው ያልተወሰነ በዓላት አሉ። አሁን ለምሳሌ መስከረም 1 ቀን የታወቀ ነው። የወርሃዊ ቀኑ የተወሰነ ነው። ያው መስከረም 1 ቀን የመጀመሪያው በዓመቱ የመጀመሪያው ቀን ነው። ነገር ግን ሳምንታዊ ዕለት ከሰባቱ አንደኛው ሊሆን ይችላል። ሐሙስ ሊሆን ይችላል። እንዳሁኑ 2014 ቅዳሜ ሊሆን ይችላል። በማንኛውም ሳምንታዊ ዕለት ሊውል ይችላል። እነዚህ የተወሰኑ ስለሆኑ ስለ ሳምንታዊ የሚውሉበት ቀንም ደግሞ ብዙ ስለማንጨነቅ ወርሃዊ ቀናቸው የተወሰነ ነው። በቃ እነዚህ የማይነቃነቁ በዓላት ይባላሉ። የሚነቃነቁ የሚዋዥቁ ከዓመት ዓመት መወያያ ዕለታቸው የሚለዋወጥ ደግሞ አሉ። እነሱ ደግሞ ሳምንታዊ ዕለታቸው የተወሰነ ነው። ወርሃዊ ዕለታቸው ግን ይለያያል። በተቃራኒው ነው ማለት ነው። አሁን ለምሳሌ ዋናው ትልቁ በዚህ በቤተ ክርስቲያን ዘመን አቆጣጠር ውስጥ ትልቁን ቦታ የሚይዘው ትንሣኤ ነው። ምክንያቱም ትንሣኤ ከክርስቶስ በዓላት በሙሉ ከአበይት በዓላት ከጠቅላላውም ከንዑሳኑም ከአብያኑም ከሁሉም በዓላት ከቅዱሳንም በዓላት ከእመቤታችንም በዓላት የሚበልጠው የክርስቶስ ትንሣኤ ነው። እንግዲህ ትንሣኤው ባይኖር ኖሮ እኛ ባልዳንም ነበረ፣ እምነታችንም ከንቱ ነው የሚለው ሐዋርያው ቅዱስ ጳውሎስ በመጀመሪያው ቆሮንቶስ መልእክቱ ምዕራፍ 15 ላይ እንደዚህ ነው። ትንሣኤ ሙታን ከሌለ እምነታችሁ ከንቱ ነው፣ የእኛም ድካም ከንቱ ነው ነው የሚለው እና ሞትን በሞት ማሸነፉ ክርስቶስ የታወቀው በትንሣኤው ነው። ስለዚህ ትንሣኤውን እንዴት አድርገን እናክብር? ስናከብር ደግሞ ተለያይተን ሳይሆን ሁላችንም አንድ ላይ ክርስቲያኖች አንድ ላይ ሆነን በአንድ ቀን የክርስቶስን በዓል እንዴት ነው የምናከብረው የሚለው ጥያቄ ነው ለረጅም ጊዜ ሲያወዛግብ የቆየው። ከዚህ በፊት እንግዲህ በፊት ላይ ሳይወሰን በፊት ከኒቅያ ጉባኤ በፊት ምንድን ነበር የሚሆነው? በእስያ በተለይ ያሉ ሰዎች ክርስቶስ በዚህ በአይሁድ በዓለ ፍስሕ አካባቢ ወይ በዋዜማው ወይም በዕለቱ እንደ ተሰቀለ ያውቃሉ። ስለዚህ አቆጣጠር የራሳቸው ስለሌላቸው አይሁዶች ሲቆጥረው በዓለ ፍስሕ በዚህ ቀን ነው ሲሉ በዛ ቀን እናክብር ብለው ያከብሩ ነበር። እና እሁድ መዋል የለበትም። በዓለ ፍስሕ በየትኛውም ቀን ሊውል ይችላል። እና ሰኞ፣ ማክሰኞ፣ ረቡዕም ቢሆን በአዘቦት ቀን ሁሉ ትንሣኤ ብለው ያከብሩ ነበር። ምክንያቱም በአእምሯቸው ውስጥ ያለው ምንድን ነው? ትንሣኤው በተሰቀለ በሶስተኛው ቀን ነው የሆነው። ስቅለቱ በበዓለ ፍስሕ አካባቢ ስለሆነ የእነሱም ሁል ጊዜ በቃ በዓለ ፍስሕ ላይ ስቅለቱንም ትንሣኤውንም አንድ ላይ አድርገው ያከብሩ ነበር። በኋላ ግን ከአይሁድ ጋር ማክበር የለብንም፣ ቀንም ለመቁጠር ደግሞ የአይሁድን ቆጠራ እና እነሱ የሚደርሱበትን ዕለት መጠበቅ የለብንም፣ የራሳችን አቆጣጠር ያስፈልገናል ብለው ክርስቲያኖች በተነሱ ጊዜ እንግዲህ የራሳቸውን አቆጣጠር አቋቋሙ ማለት ነው፣ መሰረቱ። በዚህ ምክንያት ነው እንግዲህ የክርስቲያናዊው የዘመን አቆጣጠር እንትን ያለው የተመሰረተው። ቀደም ባለው ጊዜ እስከ አምስተኛ የጉባኤ ቤት ሆኖ ትምህርት ይሰጥ ነበር። እንግዲህ አሰጣጡ ላይ ትንሽ ችግር አለ። ይኸውም ምንድን ነው? ልክ እንደ ሐዲሳቱ እንደ ብሉያቱ በቃል የሚያዝ ነገር ስለሆነ አሁን ታሪክ ቢሆን ትችት፣ ሀተታ ቢሆን ለመያዝ ይቀላል። ቁጥር ግን ብዙ ጊዜ ይረሳል፣ ይጠፋል፣ ትንሽ ቆይቶ ይጠፋል። ካልተደጋገመና በየጊዜው ካልተከለሰ ይጠፋል። ስለዚህ ብዙ ሰዎች እንትን አይሉትም፣ አይማሩትም። ብዙ ሰዎች አይማሩትም። ቢማሩትም ደግሞ በጣም በጠለቀ መንገድ ሳይሆን እንደው በዓላትና አጽዋማትን ለመቀመር የሚያስችላቸውን ያህል ብቻ ነው የሚማሩት እና ብዙ ምርምር ሳይደረግበት ቆይቷል። እንግዲህ ጥንት አምስተኛ ጉባኤ ሆኖ ይሰጣል የሚል ነበረ። በአሁኑ ሰዓት ግን አምስተኛ ጉባኤ ተብሎ የሚሰጥበት ቦታም የለውም። እከሌ ነው የሚባል የዘመን አቆጣጠር ምስክርም የለም። በየፊናው ሁሉም እንግዲህ የሚያውቀውን ያህል ያስተምራል ማለት ነው። በዚህ ምክንያት ነው እና ይሄ እንደሚረሳና ካልተደጋገመ እንደሚጠፋ አሁን አንድ በበዓታ አፈሊቅ ወይም ሊቀ ስዩማን አክሊሉ ገብረ ኪሮስ የሚባሉ አሉ። በእሳቸው መጽሐፍ ላይ አንብቤ ያለው ምን ይላሉ? እሳቸው የሐዲስ መምህር ነበሩ። የሐዲስ የቅኔ መምህር ነበሩ። አስተማሪዬን ባሕረ ሐሳብ አስተምሩኝ ብላቸው ምን ያደርግልሃል አሁን እኔ ደክሜ አስጠንቼ ወዲያው ትረሳዋለህ አሉና ሳያስተምሩኝ ቀሩ ብለው ጽፎታል እዛ ላይ። እና እኔም ራሴ ግርም አለኝ። እኔም የደረስኩበት ሀሳብ ይሄ ነው እንግዲህ። እና ምን ጊዜ ይባላል ባሕረ ሐሳብ ያው አበክቴና መጥቅዕን ያወቀ ሰው በዓላትን ማውጣት ይችላል። ከዚህ ውጪ ያለው የባሕረ ሐሳብ ፍልስፍና ግን ስራ ላይ አይውልም። በዚህ ምክንያት ብዙ ሰዎች አይማሩትም ማለት ነው። እና ባሕረ ሐሳብ የተባለውም እንግዲህ ስለ ትምህርቱ ጥልቀት ይናገራል። ባህር ሰፊ ነው፣ ጥልቅ ነው። እና የሂሳብ ትምህርትም እንደዚሁ ከበድ ያለ ነው ማለት ነው። አሁን ከጉባኤ ቤቶች በሙሉ እንደኔ አመለካከት የቅኔ ትምህርት ከሁሉም ይከብዳል። ከሐዲስም ከብሉይም ከነዚህ በሙሉ በቃል አስተማሪው ያለውን በሽምደዳ ማጥናት ነው። እርግጥ ነው ያን ያጠናውን በኋላ ሰው እያገናዘበ ደግሞ ሊፈላሰፍበት ይችላል። ግን በአብዛኛው ተመርቆ እስኪወጣ ድረስ መምህሩ ያሉትን አንዲት ነጥብ ነቁጥ ሳትቀር አጥንቶ ነው የሚወጣው። ቅኔ ግን መንገዱን ነው የሚያሳዩህ። ከዛ በኋላ ራስህ እየተፈላሰፍክ የምታመጣው ነው። አሁን የቅኔ መምህሩ እያለ ብዙ አገባቡንም እርባ ቅምሩንም ሁሉንም ያወቀው የቅኔ መምህር እያለ የተወሰነ የቅኔ አቆጣጠርና የቅኔን ስልት የተረዳ ተማሪ በሚያመጣው ምስጢርና አካሄድ መምህሩን ሊያስንቅ ይችላል። ምክንያቱም ይሄ የራስህ ራስህ የምታመጣው የፈጠራ ጉዳይ ስለሆነ እንደ ተሰጥኦህ ነው ማለት ነው። እና ባሕረ ሐሳብ ደግሞ ቁጥር መደመር፣ መቀነስ፣ ሌላውም ብዙም ነገር ስላለ በቀላሉ ይጠፋል። ለዚህ ነው እንግዲህ ዘመናውያኑም ኮምፒውተሩን እና ካልኩሌተሩን ምኑን የፈለሰፉት እኮ ለዚህ ነው። ቁጥር ሲበዛ በጣም ያስቸግራል ማለት ነው።
ቸርነቱን አይተን
እንግዲህ አበቅቴና መጥቅ ቅድም እንዳልኩት ያው ለበዓላት ለአጽዋማት ማውጫ መሰረቶች ናቸው። አበቅቴ በተለይ በቀን የምታውቀውን፣ በቀን አቆጣጠር በፀሐይ አቆጣጠር የምታውቀውን ቀን በሌሊት አቆጣጠር እንዴት አድርገህ ተርጉመህ እንደምታውቀው የሚያሳይ ነው። አበቅቴ የሚረዳህ ለዛ ነው። አበቅቴ ማለት ያው እንግዲህ ተረፈ ዘመን እንደማለት ነው። ተረፈ ዘመን ወይም ተረፈ ዕለት ልትለው ትችላለህ። እሱ ነው። መጥቅ ደግሞ የአይሁድ አዲስ ዓመት ነው እና ከአይሁድ አዲስ ዓመት ተነስተህ በዓላቱን በሙሉ ለማወቅ ይረዳሃል ማለት ነው። እና መጀመሪያ ቅድም እንዳልኩት ነው፣ ሁልጊዜ ስትቆጥር መነሻ ያስፈልጋል አለ እና አሁንም በዓላቱን ለመቀመር ከመጥቅ ተነስተህ ነው የምትቀምረው። እና እነዚህን ሁለቱን ማወቂያ በጣም ቀላሉ መንገድ ምንድን ነው? ያለፈውን አበቅቴ ካወክ የአሁኑን አበቅቴ በጣም ቀላል ነው፣ ታውቀዋለህ። አሁን ባለፈው ዓመት አበቅቴው 17 ነበረ። አሁን እንግዲህ አበቅቴ ሁልጊዜ በ11 እየጨመረ ይሄዳል። በ11 እየጨመረ ይሄድና 30 ሲሞላ 30ውን ገድፈህ ቀሪውን ትይዛለህ ማለት ነው። አለበለዚያ እንግዲህ 100,000 ልትገባ ነው ማለት ነው። ስለዚህ ቀሪውን ትይዛለህ። ይሄ ግደፍ የሚባለው አካሄድ ምናልባት እንግዲህ ካስታወስከው high school ትምህርት ቤት የሚሰጠው modulo arithmetic የሚባለው ነው። በሁለት binary ምናምን አሁን በሁለት እየገደፈ የሚሄድ አለ አይደለም። አንድ ብለህ ሁለት ካልክ በኋላ እንደገና ወደ ዜሮ ነው የምትመለሰው አይደለም። እንደገና ወደ ኋላ ተመልሰህ ደግሞ ዜሮ እና አንድ ናቸው። እንደውም 0 1 0 1 0 1 እያልክ ነው የምትሄደው። ከዛ በላይ አታልፍም ማለት ነው። እንደዚሁም ሁሉ አበቅቴና መጥቅ 30 እስከሚሞሉ ድረስ ትቆጥራቸውና ከ30 በላይ ሲመጣ ድምሩ 30ውን ገድፈህ ወይም ትተህ ጥለህ ማለት ነው ቀሪውን ትይዛለህ ማለት ነው። አሁን እንዳልኩት የዚህን ዓመት የ2014ን ለማወቅ በ11 እየጨመረ ስለሚሄድ አበቅቴ በ17 ላይ 11 ስትጨምር 28 ይሆናል ማለት ነው። ከ30 በታች ነው አይደለም። ስለዚህ የአሁኑ የ2014 አበቅቴ 28 ነው እንላለን። መጥቅም ደግሞ በቀላሉ ይታወቃል። ለምን ቢባል መጥቅና አበቅቴ ተደምረው ሁልጊዜ 30 ነው የሚሞሉት። ከ30ም ሊጎሉ አይችሉም፣ ከ30ም ሊተርፉ አይችሉም። እና በመጽሐፍም ላይ አሁን በታተመውም በየቦታውም እርባ እንትኑም ባህር ሀሳብም ሲናገሩ የሚሰማ ነገር አለ። ይኸው ምንድን ነው? አበቅቴ ወመጥቅ ክልኤሆሙ ኅቡረ ኢያዐርጉ እም30 ወኢይወርዱ እም30 አላ ወትረ ይከውኑ 30 ይላል። ይሄ ማለት ምን ማለት ነው? አበቅቴና መጥቅ ተደምረው ከ30 አይወጡም፣ ከ30 አይወርዱም። ነገር ግን ድምራቸው ሁልጊዜ 30 ይሆናል ማለት ነው። አሁን አበቅቴ 28 ነው ካልን መጥቅ እንግዲህ 2 ነው ማለት ነው በዚህ ዓመት። አለበለዛ ከኋላ ተነስተን ደግሞ አበቅቴና መጥቅን እንቀምር ካልክ ደግሞ የምታደርገው ምንድን ነው? ዓመተ ዓለሙን በሙሉ ትይዛለህ። ይኸው ምንድን ነው? 5500 ዓመት ሲደመር ክርስቲያናዊ ዓመት ደግሞ 2014፣ እነዚህን አንድ ላይ ትደምራለህ ማለት ነው። 5714 ይሆናል ማለት ነው። ይህን 5714ን በባህላዊ መንገድ የሄድክ እንደሆነ መጀመሪያ በአብይ ቀመር ትቀምረዋለህ፣ ማለትም ታካፍለዋለህ ለአብይ ቀመር። አብይ ቀመር የሚባለው 532 ዓመት ነው። ከዛ ያንን ትገድፍና ከአብይ ቀመር የተረፈውን ደግሞ በማዕከላዊ ቀመር ትቀምረዋለህ። ማዕከላዊ የሚባለው 76 ዓመት ነው። አሁንም ከዛ ከተረፈ ደግሞ ያንን ትተውና በንዑስ ቀመር ወይም በ19 ትቀምረዋለህ ማለት ነው። ይሄ ግን አዙሪት አካሄድ ነው። በአጠቃላይ 7514ን ለ19፣ ለመጨረሻው ቁጥር ለ19 ለንዑስ ቀመር ስታካፍለው 9ን ታገኛለህ ማለት ነው። ያን ሙሉውን ቁጥር ትተህ ትርፉን ነው የምትይዘው። እንግዲህ የግደፍ ጉዳይ ሁሌ ትርፉን ነው የምትይዘው። Remainder የሚባለውን ትርፉን ነው የምትይዘው። ተራ ማካፈል ከሆነ እንደምታውቀው ትርፉን ትተህ ሙሉውን ቁጥር ነው የምትይዘው፣ ድርሻውን።
ይሄ ግን modulo arithmetic የሚባለው ሙሉውን ትተህ ያችን ትርፏን ነው የምትይዘው እና ትርፏ 9 ትሆናለች። ከዛ በኋላ ከ9 ላይ አንድ ትቀንሳለህ። ሁልጊዜ ከ9 ላይ አንድ ትቀንስና ያንን ወንበር ትለዋለህ። አንድ የምትቀንስበት ምክንያት ምንድን ነው? ያካፈልከው እንግዲህ 7514 ነው። ማለትም 2014 ነው ያካፈልከው። ያ ማለት እንግዲህ 2014 ተጀመረ እንጂ አላለቀም። ስለዚህ አሃደ አይትት ለዘመን የሚል አለ። ለዘመን አንድ ቀንስ ይላል። ከዛ ከማካፈሉ ላይ ካገኘው ላይ ከ9 ላይ አንድ ትቀንሳለህ ማለት ነው። ያንን ትቀንስና 8 ታገኛለህ። ስምንቱን ወንበር ትለዋለህ። እንግዲህ በዛ ላይ ነው እንግዲህ አበክቴና መጥቅ የሚወጡት። የአበክቴ ቁጥር ስንት ነው? በስንት ነው እየጨመረ የሚሄደው? በ11 ብለናል አለ። ስለዚህ የአበክቴ በ11 እየጨመረ ከሄደ የመጥቅ ደግሞ 19 ነው የሚሆነው ማለት ነው። ምክንያቱም ሁለቱ ተደምረው 30 መሙላት አለባቸው። ስለዚህ የዓመቱን አበክቴ ለማግኘት 8ን በ11 ታበዛዋለህ ማለት ነው። ከዛ 88 ታገኛለህ። ያንን ደግሞ ለ30 ታካፍለዋለህ። በ30 መገደፍ ስላለበት በ30 ታካፍለዋለህ ማለት ነው። ያንን አካፍለህ የምታገኘውን ቁጥር ነው እንግዲህ 28ን የምታገኘው በዛ መልኩ ነው። 28ን አበቅቴ ታገኛለህ። አሁንም እንግዲህ ከአበክቴ ላይ ተነስተህ መጥቅህን 2 ነው ማለት ትችላለህ። ወይም ደግሞ አበክቴን ለማግኘት በሄድክበት በረጅሙ መንገድ መላውን ዓመተ ዓለም ለ19 አካፍለህ ነገር ግን መጨረሻ ወንበሯን ስታገኝ በ11 በአበክቴው በማብዛት ፋንታ በ19 በማብዛት መጥቅህን ታገኛለህ ማለት ነው። በ30 ገድፈህ መጥቅህን ታገኛለህ። እንደዛ አድርጎ ነው የሚወጣው። አሁን እንግዲህ የቀሩትን በዓላት ለማግኘት ደግሞ መነሻ መሆን የነበረበት ፋሲካ ነው፣ ትንሣኤ ነው። ነገር ግን ትንሣኤ ኋላ ነው ያለው። አሁን ያለህ የመጀመሪያው በክርስቲያን በዓላት የመጀመሪያው ነነዌ ነው። ስለዚህ ነነዌን አግኝተህ ከነነዌ በመነሳት ሌሎቹን በዓላት ለማግኘት ነው የምትሞክረው ማለት ነው። በጠቅላላ ይሄ ባህረ ሐሳብ የተዋቀረው የክርስቲያናዊ ዘመን አቆጣጠር የተዋቀረው ትንሣኤን ለማወቅ ነው። ስለዚህ መነሻው ትንሣኤ ነው እና ትንሣኤን አግኝተህ ወደኋላ ሄደህ ሌሎቹን ማወቅ ትችላለህ። ግን መጀመሪያ ከፊት ያለውን መነሻ በማድረግ ወደፊት ያሉትን ማወቁ ይቀላል በሚል ነነዌ ነው የመጀመሪያው። እንግዲህ ከተንቀሳቃሽ ክርስቲያናዊ በዓላት የመጀመሪያው ነነዌ ነው። ነነዌን ለማግኘት ደግሞ የምታደርገው ምንድን ነው? መነሻው መጥቅ ነው ብያለሁ። የአይሁድ አዲስ ዓመት ነው፣ በሌሊት ስለሚቆጠር ማለት ነው። እና መጥቅ 2 ነው። መጥቅ 2 ከሆነ የሚውለው በመስከረም ነው ወይስ በጥቅምት ነው የሚለውን ጥያቄ መመለስ አለብህ። በባሕረ ሐሳብ ደንብ መሰረት አዋጅ ይሉታል። አዋጅ ይሉታል። ከአዋጆቹ አንዱ ምንድን ነው? መጥቅ ከ13 ወደ ታች ሲሆን፣ ከ13 ጀምሮ ወደ ታች ሲሆን በጥቅምት ይውላል። ከ14 በላይ ከሆነ ደግሞ 14፣ 15፣ 16 እያለ እስከ 30 ከሄደ ደግሞ በመስከረም ይውላል። አሁን እንግዲህ መጥቅ 2 ስለሆነ መቼ ይውላል? ጥቅምት ላይ ይውላል ማለት ነው። ጥቅምትን እንግዲህ ትይዝና ጥቅምት 2 መጥቅ ውሏል ማለት ነው። አሁን ከመጥቅ ተነስተህ ነነዌን ፍለጋ ነው ያለው እና ጥቅምት 2 መጥቅ ስለሆነ የሚውልበት ዕለትስ መቼ ነው? አታውቀውም እንግዲህ ጥቅምት 2 መቼ እንደሚውል። ግን አሁን መስከረም 1 ቀን ቅዳሜ እንደሚውል እናውቃለን። ወራት ደግሞ በየ3 ቀኑ ነው የሚፈራረቁት። መስከረም 1 ቀን ቅዳሜ ከዋለ ጥቅምት ደግሞ ሰኞ ይውላል ማለት ነው። ስለዚህ ሰኞ 1፣ ማክሰኞ 2 ብለህ ማክሰኞ ዕለት መዋሉን ታውቃለህ። ከዛ ደግሞ የበዓላት ተውሳኮች የሚባሉ አሉ። እነሱ ሁሉ ከነነዌ ያላቸው እስከ መጥቅ ያለውን ርቀት ቀምረህ የምታገኛቸው ናቸው። እንግዲህ ዝርዝር ከገባን ረጅም ነው የሚሆነው። ነገር ግን ያው ያንን ለማወቅ ተውሳኩን ለማግኘት የማክሰኞን ተውሳክ ለማግኘት የምታደርገው ምንድነው? ተውሳኮቹ ተቀምረው ስትጨርስ የምታገኘው ምንድነው? የቅዳሜ 8 ይሆናል፣ የእሁድ 7 ይሆናል፣ የሰኞ 6 ይሆናል፣ የማክሰኞ ደግሞ 5 ይሆናል። ስለዚህ አምስትን ከአምስት እንግዲህ የተባለው መጥቅ የሚውልበት ሳምንታዊ ዕለት የማክሰኞ ነው። እሱን ከራሱ ከመጥቅ ቀን ማለትም ከሁለት ጋር ትደምረዋለህ፣ 7 ታገኛለህ። አሁን ነነዌ 7 ቀን ትውላለች። ግን ነነዌ ደግሞ በጥርም በየካቲትም ልትውል ትችላለች። እንዴት ታውቃለህ ያልክ እንደሆነ ገደብ አለው ነነዌ የሚውልበት። ነነዌ ከጥር 17 እስከ የካቲት 21 ቀን ነው ሊውል የሚችለው። ስለዚህ 7 ቁጥር ከሆነ የሚውለው መቼ ነው? በየካቲት መሆን አለበት። በጥር ሊሆን አይችልም። ከዛ በኋላ ያንን ካገኘ በኋላ ነነዌ የካቲት 7 ቀን ትውላለች በ2014። ይሄን ካገኘ በኋላ የሌሎቹ ተውሳኮች በሙሉ ቀላል ነው። ከነነዌ ጀምሮ ያላቸውን ርቀት በመያዝ ነው እና ርቀታቸው የታወቀ ነው። ነገር ግን አጭር መንገድ አላቸው የባሕረ ሐሳብ ሊቃውንት። ይኸውም ምንድነው? መላውን ቁጥር በመደመር አሁን ለምሳሌ ከ30 በታች ከሆነ ተውሳኩ ዝም ብለው ይደምሩታል። አሁን ነነዌ በዋለ በ15ኛው ቀን ወይም ነነዌ ከዋለ ከ14 ቀን በኋላ አብይ ጾም ይገባል። 14 ከ30 በታች ስለሆነ ያው እንዳለ ነው። ነነዌ ላይ ደምረህ አብይ ጾም የካቲት 14 ይገባል። ማን ነው የካቲት 21 ይገባል ብለህ ትላለህ ማለት ነው። 7 እና 14 21 ነው። የካቲት 21 ይገባል ብለህ ትወስናለህ ማለት ነው። ነገር ግን ምናልባት ርቀታቸው ከ30 በታች የሆነ እንደሆነ በ30 ያንን ርቀቱን ትገድፍና ቀሪውን ከ30 በታች ያለውን ትይዝና ከነነዌ ጋር ትደምረዋለህ። እዚህ ላይ ግን ወሩን እንዳትሳሳት መጠንቀቅ አለብህ። አሁን ለምሳሌ ከነነዌ እስከ ትንሣኤ ያለው ርቀት 69 ነው። አሁን 69 በውስጡ ስንት ወራት ይዟል? 2 ወራት ይዟል። 30 30 ቀን 2 ወራት ይዟል። ትርፉ 9 ነው ማለት ነው። እና 9ን ስትደምር 9ና 7 16፣ ግን በየትኛው ወር ነው 16 የዋለው ለማለት እነዛ ሁለቱን ወራት አትረሳም ማለት ነው። መርሳት የለብህም። በዚህ መልኩ እንግዲህ ተጠንቀቀ ከደመርክ ሚያዝያ 16 ትንሣኤ ይውላል ማለት ነው በዚህ ዓመት። የቀሩትንም በዚሁ አይነት ተውሳክ የበዓላት እና የአጽዋማት ተውሳክ ይባላሉ። በእነዚህ መሰረት ሁሉንም በዓላት ማወቅ ትችላለህ።
ቸርነቱን አይተን
ኢትዮጵያ የራሷ ዘመን አቆጣጠር አላት ማለት ወይም ሀገር የራሷ የዘመን አቆጣጠር አለው ስንል ለአንድ ሀገር የሚሰጠው ጥቅምና ማን ምንድነው ሊያሳየን የሚችል ነገር? ብዙዎች ሀገራት የራሳቸው ዘመን አቆጣጠር የላቸውም። ኢትዮጵያ በዚህ ስትገለጽ
እንደ ኢትዮጵያ በጣም እኮ በታሪክም ሆነ በዘመን አቆጣጠርም የበለጸገች እኮ ናት እኮ። ዛሬ እንደው ብዙም ዋጋ አልሰጠውም የዘመኑ ትውልድ እንጂ ቤተ ክርስቲያናችን እኮ ምንም የጎደላት ነገር የለም። እና እንደው አለቃ አያሌው ታምሮ ያሉት ሁልጊዜ እኔ በሕፃንነቴም ስለማውቃቸው እሳቸው እዛ ተወለድኩበት ተክለ ሃይማኖት ነበር የሚያገለግሉት። እሳቸው ሁልጊዜ ምን ይሉ ነበረ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ እመቤት ናት ይላሉ። ስንዱ እመቤት እንግዲህ ቤቷ ሁሉ ያማረ የጸዳ፣ ሁሉ ነገር የተስተካከለ፣ ምግቡ የተሰራ፣ መጠጡ የተዘጋጀ፣ ቤቱ ያማረ፣ እቃው በሙሉ በቦታው በቦታው የተቀመጠ ማለት ነው እንግዲህ። እና ቤተክርስቲያናችንም እንደዛ ናት። ቤተክርስቲያናችን ምንም የሚጎላት ነገር የለም። ባህረ ሐሳብ ደግሞ በጣም አስፈላጊ ነው። ለምን? በዓላትና አጽዋማትን የዓመቱን ማውጣት ብቻ ሳይሆን ታሪክን መመዝገቢያ ጭምር ነው። ብዙ ጊዜ በባሕረ ሐሳብ መጽሐፍት ላይ እንዳውም የእኛ ሊቃውንት በሰንጠረዡ በግራ በቀኝ ባገኙት ቦታ ላይ ህዳግ በሚባለው ይሄ በተረፈው ከገጹ ከጽሁፉ በተረፈው ገጹ ላይ ባለው ላይ የተለያየ ነገር ይመዘግባሉ። ግን አንዳንድ ጊዜ ያሳስታል። ማወቅ አለብህ እንዴት እንደመዘገቡት። ለምሳሌ አሁን በ13ኛው አብይ ቀመር በዚህ ጊዜ እንዲሆነ የሚል ምዝገባ ብታገኝ 13ኛው ቀመር መቼ የት ነው የቱ ነው ብለህ መጠየቅ አለብህ። ከዓመተ ዓለም ከመጀመሪያው ከአንዱ ጀምረህ ቆጥረህ 13ኛውን ገድፈህ 14ተኛው ላይ እንዲህ ወይም 12ቱን ገድፈህ 13ኛው ላይ በዚህኛው ዓመት ብለህ እንትን ማለት አለብህ፣ መቀመር አለብህ፣ ማስተካከል አለብህ። ግን ያው ለታሪክ መመዝገቢያ ይሆናል። እንደዚሁም ደግሞ ወራትንም ማወቂያ እኮ ነው። ወራትንም ማወቂያ ነው። ለገበሬዎች ይረዳል። ለመንግስት ጉዳዮች መመዝገቢያ ይሆናል። የመንግስት ባለስልጣናት ከቤተ ክርስቲያን ተውሰው ነው የራሳቸውን ልዩ ልዩ ተግባራት በዚህ ጊዜ ተደረገ፣ በዚህ ጊዜ ይደረጋል እያሉ የታክስ ክፍያ ሁሉ ሳይቀር በዛ ነበረ። ከቤተ ክርስቲያን በተዋሱት ቀን አቆጣጠር ነበር የሚመዘግቡት። ስለዚህ በጣም ጠቃሚነት አለው። ሀገራችን ኢትዮጵያ ደግሞ ያው የጥንታዊት የስልጣኔ መሰረት እንደመሆኗ መጠን ከሌሎቹ ስልጣኔዎች ወይም ባህሎች ወይም ሀገሮች ብትቀድም ብትበልጥ እንጂ በምንም መንገድ አታንስም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በጣም በዚህ መንገድ የበለጸገ ትውፊት ያላት ቤተክርስቲያን ናት።
ቀደም ሲልም አንስተውልኛል ከምዕራቡ ዓለም ጋር ያለን የዘመን አቆጣጠር የልዩነቱ ማለት ነው። እስቲ ልዩነቱ ከየት መጣ የሚለው ላይ የሆነ ሀሳብ ውስጥ።
እሺ፣ ልዩነቱ ሁለት አይነት ነው። እንግዲህ አንዱ የአመት ልዩነት አለ። ቅድምም ጠቀሼዋለሁ። ከመስከረም እስከ ጥር ድረስ 7 ዓመት እነሱ ይቀድሙናል፣ የኛ ወደኋላ ይቀራል። ከጥር ደግሞ እስከ መስከረም ድረስ 8 ዓመት ይበልጡናል። አሁንም እኛ ወደኋላ እንቀራለን። ይሄ የተፈጠረው መጀመሪያ ምዕራባውያን ክርስቲያናዊ ዘመን የሚባለውን ለራሳቸው ሲቀምሩ ማለት ነው። ለራሳቸው ሲቀምሩ በአብዛኛው እነሱ ቀመሩ አልነበራቸውም። ከምስራቅ አብያተ ክርስቲያን ነው የወሰዱት። ከምስራቅ ቤተ ክርስቲያን የወሰዱትን ግን የክርስትናን ዘመን አቆጣጠር ለምዕራባውያን አዘጋጅ ተብሎ በዘመኑ የተሰጠው ዲዮናሲዮስ ኤግዚጊዮስ፣ ኤግዚጊዮስ ማለት የትህትና አነጋገር ንዑስ ወይም ትሁት እንደማለት ነው። ራሱን ትሁት ብሎ የሚጠራ ሰው ነው ዲዮናሲዮስ ኤግዚጊዮስ። ስሙ ዲዮናሲዮስ ነው እና ኤግዚጊዮስ ቅጽል ነው፣ ለራሱ የሰጠው ቅጽል ነው እና እኔ ታናሹ ዲዮናሲዮስ ለማለት ነው። እና እሱ ነበረ የዚህ ኃላፊነት የተሰጠው በሮማ ቤተክርስቲያን። እሱ የራሱን የበዓላትና የአጽዋማትን ወይም የዘመን የቤተ ክርስቲያናዊ ዘመን ቆጠራን የቀመረው ነገር የለም። ነገር ግን ግብፃውያን፣ ኢትዮጵያውያን በዚህ በመካከለኛው ምስራቅ አካባቢ ያሉት አብያተ ክርስቲያናት የሚጠቀሙበትን ዘዴ ወስዶ ለምዕራባውያን ወይም ለላቲኖች ተረጎመላቸው። እዛ ላይ አሁን እንግዲህ ሄዶ እዛ ሲመረምር ዓመተ ስጋዌ የሚባል ነገር ነበረ። ድሮም ጀምሮ ዓመተ ስጋዌ ከክርስቶስ ልደት ጀምሮ ያለ አቆጣጠር ዓመተ ስጋዌ ይባል ነበር። እነ ቴዎፍሎስ ዘእስክንድሪያ ሁሉ የተጠቀሙበት ነው፣ ሲጠሩት የነበረው ነው። ነገር ግን ይህንን ስሙን በብዛት አይጠቀሙበትም ነበረ እና ቅድም ጠቅሼልሃለሁ። ዋና በቃ የዘመን አቆጣጠር መነሻ ያደረጉት በተለይ ግብፃውያን ከ305 ዓመተ ምህረት የጀመረውን ዓመተ ሰማዕታት የሚባለውን ነው። ለምን ያው የዘመን መነሻውም ራሱ የሰማዕታት መታሰቢያ ቀን መፍጠር ይሄ ስለሆነ ዋናው መነሻው ለዘመን ቆጠራ ስሜት እንዲኖራቸው አብያተ ክርስቲያናትን፣ አባቶችን፣ ሊቃውንትን ያነሳሳቸው ይሄ ስለሆነ ዘመነ ሰማዕታት በጣም በዲዮቅልጥያኖስ ዘመን ነው። እንግዲህ በጣም ብዙ ክርስቲያኖች ስለ ክርስትና ሃይማኖታቸው የተሰዉበት ጊዜ ነው እና ያንን መነሻ አድርገው ዘመነ ሰማዕታት ብለው ሰይመውታል። ከ305 ዓመተ ምህረት ነው የሚጀምረው እንግዲህ እና አሁን ከ305 ዓመተ ምህረት የ305 ዓመተ ምህረት ዲዮቅልጥያኖስ ስቃይ እንትን ያለበት ነው። እንግዲህ በክርስቲያኖች ላይ ስቃይ እንዲሰቃዩ አብያተ ክርስቲያናት ይታጸዋ አብያተ ጣዖታት ይትረሃዋ ብሎ በክርስቲያኖች ላይ የስቃይ ዘመቻ ያዘዘበት ነው። ግን እነሱ ወደኋላ ሄደው ከነገሰበት ነው የቆጠሩት ዘመነ ሰማዕታትን። ስለዚህ የዘመነ ሰማዕታት ትክክለኛ መነሻው እንግዲህ በእኛ አቆጣጠር የሆነ እንደሆነ 276 ዓመተ ምህረት ይሆናል። 277፣ 276 መጨረሻው ነው፣ 277። በአይሁዳውያን ደግሞ የሆነ እንደሆነ 284 ይሆናል ማለት ነው። እና በዚህ መልኩ ነው ያዋቀሩት። አሁን ይሄ ዲዮናስዮስ ኤግዚጊዮስ ምን አለ? እኔ ክርስቲያኖችን በሚያሰቃይ ሰው ስም የክርስትናን ቀመር መሰየም አልፈልግም እና ዓመተ እግዚ ነው የምለው ብሎ Anno Domini ወይም ደግሞ በየፈረንጁ መጽሐፍ ላይ የምታይ AD የሚለው Anno Domini ማለት ዓመተ እግዚ ወይም in the year of our Lord ማለት ነው። እና በዛ ሰይማለሁ ብሎ ቁጥሩን ግን ተሳስቷል። ቁጥሩን ተሳስቶ በመሳሳቱ ምክንያት የምዕራባውያን አቆጣጠር በ7 ዓመት ወደፊት ሊቀድም ችሏል ማለት ነው። ሌላው አነጋገር ደግሞ እንግዲህ ያው ትክክለኛው ነገር ዘመኑም ስለራቀ አሁን ስለ ዲዮናስዮስ ኤግዚጊዮስ ብታነብ ግማሹ እውነት ነው ተሳስቷል ይላል፣ ግማሹ አልተሳሳተም ይላል። ለማወቅ በጣም አስቸጋሪ ነው ብዙ የተመዘገበ ነገር ስለሌለ። ስለዚህ አሁን ሌሎች ደግሞ አሉ፣ ለምን ተለያዩ፣ በአመት ለምን በ7 ዓመት ለምን ተለያዩ የሚሉ ሰዎች ደግሞ የሚሉት አነጋገር አለ። ይኸው ምንድን ነው? ዓለም ከተፈጠረ ጀምሮ እዛ 5500 ነው ተብሏል። ነገር ግን ያ ቁጥር የተጀመረው አዳም ከተፈጠረ በፊት ነው፣ ከተፈጠረ ጀምሮ ነው ወይስ ደግሞ አዳም በምድር ላይ ከገነት ተባሮ ወጥቶ በምድር ላይ ከሰፈረ ጀምሮ ነው ይባላል። እንግዲህ 7 ዓመት በገነት መኖሩ የታወቀ ነው። ገነት ደግሞ ከሰማይ ዝቅ ከምድር ከፍ ብላ ትገኛለች ነው የሚባለው በትውፊታችን። ስለዚህ መሬት ወርዶ ከጀመረበት ጊዜ ከሆነ የተቆጠረው እንግዲህ 7 ዓመት ወደኋላ ይቀራል ማለት ነው። 7ቱን ዓመት በገነት ኖሮታል ማለት ነው። እንደዛም የሚሉ አሉ። ሆነም ቀረ ግን በዚህ መልኩ 7 ዓመት ወደኋላ ይቀራል። በቀናቱ ደግሞ አሁን እኛ አሁን ለምሳሌ መስከረም 1 ቀን 2014 መስከረም 1 ስንል የፈረንጆቹ አስቀድሞውኑ September 11 ብሎ በ10 ቀን ወደፊት ሄዷል ማለት ነው። ወደፊት ሄዷል። ደግሞ በዚህ leap year በሚሉት ወይም ደግሞ በዘመነ ዮሐንስ ደግሞ እንደውም 12 ቀን ይሆናል። 11 ቀን ወደፊት ይቀድማል ማለት ነው። ይሄ ደግሞ የሆነበት ምክንያት ምንድን ነው? በ1582 ዓመተ ምህረት አዲሱን ጎርጎሪዮሳዊ የተባለውን የዘመን ቆጠራ በጊዜው የነበረው ፓፓው የሮም ሊቀ ጳጳስ ጎርጎሪዮስ ማለት ነው። እሱ ይህንን ያለበት ባደረገ ጊዜ ምንድን ነው የሆነው? ዘመን ቆጠራና የፀሐይ አካሄድ እኩል አልሆኑም። ዘመን ቆጠራው ከፀሐይ አካሄድ ወደኋላ ብዙ ቀረ ብለው አሰቡ። በዚህ ምክንያት ምንድን ነው ያደረጉት? የተወሰነ ቀን መሰረዝ አለብን ብለው ተነሱ እና በ1582 ዓመተ ምህረት ማለት ነው። 1582 ዓመተ ምህረት October ላይ ብዙ በዓላት የማይውልበትን ቀን መርጠው October ላይ ምንድን ነው ያደረጉት? October ላይ 10 ቀን ሰረዙ ማለት ነው። 10 ቀን ሰረዙ ማለት ነው። እንግዲህ እንደማስታውሰው October 4 ብሎ 5 በማለት ፋንታ October 4 ብሎ October 15 እንዲሆን አደረጉ ማለት ነው። እና ከዛ ወር ላይ 10 ቀን ተገደፈለት። ይኸው ምንድን ነው? ዘመን ቆጠራው ከፀሐይ አካሄድ ጋራ ሲወዳደር ወደኋላ በጣም ቀርቷል ብለው ወደፊት ለማስቀደም ከፀሐይ አካሄድ ጋራ እንዲገናኝ ለማድረግ ነው። እንግዲህ ሳይንሳዊ በሚሉት መንገድ ማለት ነው። ይህንን ያደረጉት ለምን ቢባል ቅድም እንደጠቀስኩልህ በእኛ አሁን አመቱ 365 አንድ አራተኛ ነው። እንግዲህ 365 ቀን ከ15 ኬክሮስ አንድ አራተኛ ነው። እንግዲህ ያ ግን 0.5 የሚለው ትክክል አይደለም። 0.424 እንደዚህ ነው። ከ 0.5 ያንሳል።
አሁን ያቺ ቀላል ትመስላለች፣ ግን በብዙ ዓመታት ላይ ለውጥ ታመጣለች። እንግዲህ አሁን እነሱ የገደፉት ምንድን ነው? ከጉባኤ ኒቅያ በዓለ ትንሣኤ ክርስቲያኖች በሙሉ አንድ ላይ ሊያከብሩት የሚገባ በዓል ነው ብሎ ወስኗል። ከዚያ ጊዜ ጀምሮ እስከ 1582 ዓመተ ምህረት ድረስ ዘመን አቆጣጠሩ ከፀሐይ አካሄድ 10 ቀናት ወደኋላ ቀርቷል። ስለዚህ ወደፊት ማምጣት አለብን ብለው ነው ያንን 10 ቀን የሰረዙት ማለት ነው። አሁንም ደግሞ እንግዲህ ልዩነቱ ይቀጥላል። አሁን በቀናት ያለን ልዩነት ወደፊት በተራው ዓመት 10 ቀን ነበረ የሚቀድሙን አይደለም። አሁን ወደፊት ደግሞ እንደ አመቱ ማለት ነው 11 ቀን ይቀድሙናል። ደግሞ ቆይቶ 12 ቀን ይቀድሙናል። ደግሞ ቆይቶ 13 ቀን ይቀድሙናል። ይሄ ወደፊት የሚመጣ ነገር ነው። ይህም ምንድን ነው? እኛ ጳጉሜ 6 የምናደርገው በ4 ዓመት አንድ ጊዜ ነው። እነሱ ግን ጳጉሜ 6 የሚሆነው በ4 ዓመት አንድ ጊዜ ከሆነ ዓመቱን ያበዛዋል ብለው አስበዋል። ስለዚህ ምን አደረጉ? ምዕት ዓመታት በሆኑ ጊዜ አሁን ለምሳሌ 2000፣ 3000፣ 4000 እንደዚህ በሆኑት ዓመታት ውስጥ ለአራት ብቻ ዓመቱ ስለተካፈለ የዓመተ ሰግር አይሆንም። ዓመተ ሰግር ማለት ስድስተኛዋ ቀን የምትገባበት ማለት ነው። ለዛ ብቻ ሊሆን አይችልም። በእነዚህ በምዕት ዓመታት ላይ እነሱ ለአራት ብቻ ሳይሆን ለ400ም ጭምር ካልተካፈሉ እንደ ተራ ጊዜ ነው የሚቆጠሩት፣ እንደ ተራ ዓመት ነው የሚቆጠሩት። በእኛ ደግሞ ለአራት እስከተካፈለ ድረስ ምንም አይነት ዓመት ቢሆን፣ ምዕት ዓመትም ቢሆን ሌላውም ዓመት ቢሆን ስድስተኛ ጳጉሜን መስገሯ አይቀርም። ያስረዘመው እሱ ነው ብለው ስለሚያምኑ ነው እንግዲህ ለ400 ዓመት የተካፈለውን ምዕት ዓመት ሰግራዊ ያደርጉታል። ለ400 ዓመት ካልተካፈለ ምንም ለአራት ቢካፈል ያንን ሰግራዊ ነው ብሎ አይቆጥሩትም። በዛ መሰረት ያቺ 10ሩን ቀን ከጉባኤ ኒቅያ እስከ 1582 የነበረውን መቀዳደም ማለት ነው፣ የዘመኑን ወደኋላ መቅረት ለማስቀረት ነው ይሄንን ያደረጉት ማለት ነው። በዚህ ምክንያት ነው እንግዲህ ቀኑ የሚለያየው ማለት ነው።
ቸርነቱን አይተን
ሰፋ ያለ ማብራሪያ እና ትልቅ እውቀት የያዘ ነገር ነው እያካፈሉን ያለው ክቡር አባታችን። እስቲ ከዚህ ጋር ተመሳሳይ ነገር ላንሳና አንድ መጽሐፍ እንደሚያሳትሙ ሰምቻለሁ። ከዚህ አሁን ከነገሩን የዘመን አቆጣጠር ጋር የተያያዘ ነው። ስለዛ መጽሐፍ ጥቂት እናውራ።
አዎ ልክ ነው። እንግዲህ ማን እንደነገረ አላውቅም እንጂ ትክክል ነው። እንግዲህ መጽሐፉን ያው ብዙ ደክሜበታለሁ። ማለት ምንድን ነው፣ ያው የተወሰነ ነው፣ ሁሉን የሚያጠቃልል ነገር አይደለም። ግን ያው ከስራ ጋራ ጊዜ ስለማይኖር እንግዲህ ጽሕፈት እንደው ሙሉ ሙያዬ ቢሆን ኖሮ ብዙ መጽሐፍት በጻፍኩ ነበረ። ግን ይሄኛውን ስለ ባህረ ሀሳብ እንግዲህ ያለኝን እውቀት በማስፋፋት የምዕራቡንም አገር በመዳሰስ በሁለታችን መካከል ያለውንም ልዩነት በተቻለ መጠን በጥልቀት በማጥናት የጻፍኩት መጽሐፍ ነው እና በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዘመን አቆጣጠር በዘመናዊ መልክ፣ በተለይ ዘመናዊ አሁን የዘመኑ ትውልድ ሂሳብ ያውቃል። ቅድም የነገርኩን modular arithmetic ምናምን የሚባለው በጣም ቀላል ነገር ነው። ብዙ ሂሳብ ይሰራሉ የአሁኑ ዘመን ልጆች እና እነሱ በቀላሉ ሊረዱትና በቀላሉ ሊቀምሩት እንዲችሉ ለማድረግ ነው። አንዱ ይሄ ነው። ሌላው ደግሞ ከየት መጣውን መጀመሪያ ቅድም እንደጠየከኝ አንተ ከየት መጣ የሚለውንም ጭምር በተወሰነ መልኩ ዳስሼዋለሁኝ። እንደዚሁም ደግሞ ለማወዳደሪያ የምዕራቡንም ሀገር አስገብቼበታለሁ። ወደ መጨረሻው ላይ የምዕራቡን ሀገር አቆጣጠር አሁን በእኛ ብቻ ሳይሆን የምዕራባውያኑንም ትንሣኤ እንዴት እንደሚገኝ ማለት ነው። ከመጀመሪያው ጀምሮ ከዚህ ከተያዘው ዓመት ጀምሮ እንዴት አድርገን በዓላትን በተለይ ትንሣኤን በእነሱ ማወቅ እንደሚቻል፣ ምክንያቱም እንደምታውቀው በዚሁ ባለን የአቀማመር ስርዓት ልዩነት ምክንያት አንዳንድ ጊዜ አብሮ ይላል ትንሣኤ፣ ሁለቱ አብሮ ይላል። አንዳንድ ጊዜ ደግሞ በጣም ረጅም ጊዜ 5 ሳምንት ምናምን የሚርቅበት ጊዜ አለው።
አንዳንድ ጊዜ ደግሞ በሳምንቱ የሚውልበት ጊዜ አለው። ያንን ለማወቅ የሚረዳ ነው ማለት ነው። እና አርስቱ የሚለው የኢትዮጵያ ሀሳበ ዘመን አመጣጡና አጠቃቀሙ የሚል ነው አርስቱ እንግዲህ። እና ይህንን እንግዲህ አሁን በቅርብ ይታተማል ብዬ አስባለሁኝ። በዚህ በአዲስ ዓመት መጀመሪያ ላይ ይታተማል ብዬ አስባለሁ። ወደ አራሚዎች ጋር ሄዷል። ይህንን ጽሁፉን ምኑን ለሚያስተካክሉ ሰዎች ጋር ሄዷል። በቅርቡ ይታተማል ብዬ አስባለሁ።
እንግዲህ መጽሐፉ ገበያ ላይ ከወጣ በኋላ በመጽሐፉ ዙሪያ ላይ ውይይት እንደሚሰጡን ከወዲሁ ቃል አስገባዎታለሁኝ። ተመልካቾችም ይህንን የሚመለከቱትን በሙሉ መጽሐፉ እንዲደርሳቸው እንዲያውቁት የቤተ ክርስቲያናችን ትልቅ ሀብት ለሀገርም ጠቃሚ ስለሆነ በመጽሐፉ ላይም ውይይት እንደምናደርግ ተስፋ አደርጋለሁኝ። ለበዓል የተዘጋጀናቸው ጥያቄዎች በአጠቃላይ ይህን ይመስላሉ። ምናልባት 2014 ዓመት ነው፣ አዲስ ዓመት ነው። በዚህ አዲስ ዓመት ላይ በወቅታዊ ጉዳይ ላይም ሊሆን ይችላል፣ ሌላ ሊያስተላልፉት የሚገባ መልእክት ካለ የእሱን ጊዜ እናድርገው አሁን።
እሺ፣ እግዚአብሔር ይስጥልኝ። መቼም እንግዲህ አሁን ሰው በተስፋ ነው የሚኖረው እና አዲሱ ዓመት አሁን ፊታችን ነው ያለው። አንድ ሳምንት እንኳን አይቀረውም እና ሰው ብዙ ይመኛል። በተለይ ደግሞ ስለ ሀገራችን ብዙ ነገር ተስፋ እናደርጋለን፣ እንመኛለን። ባለውም ሁኔታ እናዝናለን። በእውነቱ አሁን ኢትዮጵያን የምታክል ሀገር የዘመን አቆጣጠር አልቀረ፣ ታሪኩ አልቀረ፣ ሃይማኖቱ አልቀረ፣ ጀግኖች አባቶች አሉን። ታላላቅ መምህራን በዘመናችን እስከ ዘመናችን ድረስ አሉ፣ ወደፊትም ይኖራሉ። ጸሎት ከዓመት እስከ ዓመት በየቀኑ በየሰዓቱ የሚጸለይበት አገር ነው። ምህላ የሚደርስበት ሀገር ነው። ማህሌት የሚቆምበት ሀገር ነው። ሰዓታት የሚቆምበት ሀገር ነው። ቅዳሴ የሚቀደስበት ሀገር ነው። ሕዝብ በብዛት ወደ ቤተ ክርስቲያን የሚጎርፍበት ቤተ ክርስቲያን ነው። የእኛ ቤተ ክርስቲያን ከማንም የበለጠ ብዙዎች ምዕራባውያን ሌሎቹም ይቀኑብናል። እንዴት ይህን ያህል ሰው ወደ አገልግሎታችሁ፣ ወደ ቅዳሴው፣ ወደ ማህሌቱ ይመጣል እያሉ የሚቀኑብን ነው። ይሄ ሁሉ እያለን በምን ምክንያት ምን ጎድሎን እርስ በርሳችን እየተላለቅን በአሁኑ ሰዓት እንገኛለን? ይሄ ብቻ ነው እኔ የማይገባኝ በእውነቱ። ይሄ ጎሏችኋል ቢባል ኖሮ መልካም ነበር። ያን የጎደለውን ለማሟላት የተቻለንን እናደርጋለን። ነገር ግን በኢትዮጵያ ውስጥ ያለው ሕዝብ በሙሉ እንደኔ መቼም አንድ ሕዝብ ነው ብዬ ነው የማምነው። አንድ ሀገር አንድ ሕዝብ ነው። በአንድ ሀገር ውስጥ ብዙ ሕዝቦች የሚባል ነገር የለም። በፖለቲካው ረገድ ትክክል ለመሆን እያሰቡ ሌላውን እንዳንጨፈልቅ እንዲህ የሚባል ነገር የለም። እስቲ የት አገር አንድ ብቻ አንድ በአሁኑ ጊዜ የሚጠራው ማለት ነው አንድ ህዝብ የሚባለው እንግዲህ አንድ ነገድ ወይም አንድ ጎሳ ብቻ ያለበት ሀገር በዓለም ላይ ይገኛል ወይ? የትም ቦታ አይገኝም። የእኛ ለምንድን ነው የተለየውና እርስ በርሳችን የምንናቆረው የምንጋደለው? ይሄ ነው የማይገባኝ እኔ በእውነቱ በጣም የሚያሳዝን ነው። ስለዚህ እኔ መቼም ይሄንን የሰይጣንን ተንኮል ለማሸነፍ ዋናው ትልቁ መቼም ጸሎት ነው ብዬ ነው የማስበው። ጸሎት ብዙ አለ በሀገራችን ቅድም እንዳልኩት፣ ነገር ግን ደግሞ ልባዊ ጸሎት ያስፈልጋል። ከልብ ወደ እግዚአብሔር ማልቀስ ያስፈልጋል። እግዚአብሔር በእውነቱ ልክ እንደ ሳሙኤል እናት እንደ ሐና ነፍሳችንን በፊቱ ካፈሰስን እንደው ዝም ብሎ ያለውን ጸሎት ማነብነብ ወይም የተለመደውን ማዜም ብቻ ሳይሆን ከልባችን ወደ እግዚአብሔር በንስሐ ቀርበን ሁሉን ነገር ለአንተ ሰጥተናል፣ አንተ መፍትሄውን ስጠን ብለን ከልባችን ከጸለይን የማይመለስ ጥያቄ ይኖረናል ብዬ አላስብም እኔ። እና አሁንም እንግዲህ ያለኝ ተስፋ ምንድን ነው? እስከ ዛሬ ድረስ ብዙ ጥፋት አይተናል በሀገራችን፣ ብዙ የሰው እልቂት፣ ብዙ የሰው መፈናቀል አይተናል። ቤተ ክርስቲያናችንም እንግዲህ ባለፈውም ተነግሯል። ብዙ የቤተ ክርስቲያን ልጆች ቤተ ክርስቲያን በስደት ላይ ናት ብሏል። እንደው መቼም በውጭ ወደ ውጭ መሰደድ እኮ አንድ ነገር ነው። በገዛ ሀገር መሰደድ ማለት ደግሞ ከሁሉ በላይ እንደው የሚያሰቅቅ ነገር ነው። በእውነቱ የሚያሰቅቅ በገዛ ሀገሩ አንድ ሰው ባይተዋር ሲሆን፣ በተለይ ደግሞ ቤተ ክርስቲያን ስደት ላይ ናት በገዛ ሀገሯ ሲባል ይሄ መቼም በጣም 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 የሚያሳዝን። እግዚአብሔር እንግዲህ በቸርነቱ ይህንን ዘመን አሁን ሊያልቅ ነው፣ በሰላም ፈጽሞ 2014ን ደግሞ የሰላም ጊዜ፣ የፍቅር ጊዜ፣ የአንድነት ጊዜ፣ እነዚህ ችግሮች በሙሉ የሚቃለሉበት፣ ህዝቡም ደግሞ በአንድነት በፍቅር መኖርን ጥቅሙን አውቆ በስጋም በነፍስም እኮ የምንጠቀምበት ነው ይሄ ነገር እኮ። በአንድነት መኖር፣ በፍቅር መኖር፣ በመተሳሰብ መኖር ማለት በስጋም በነፍስም በስጋም ደህንነታችን ይጠበቃል፣ ስጋዊ ደህንነታችን ይጠበቃል። በነፍስም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንድንፋቀር ነው የሚፈልገው። እንግዲህ አዲስ ትእዛዝ ሰጣችኋለሁ፣ ይኸውም እርስ በርሳችሁ ተዋደዱ ነው ይላል እኮ። እርስ በርሳችሁ ተዋደዱ፣ እናንተ እርስ በርሳችሁ ስትፋቀሩ የእኔ ደቀ መዛሙርት መሆናችሁን ዓለም ያውቃል እኮ ነው ያለው። ስለዚህ ትእዛዙን እየፈጸምን አይደለም። አሁን ግን ይህ ትእዛዝ ከተፈጸመ ለስጋችንም ለነፍሳችንም ለሁሉም ነገር ይጠቅማልና እንደው አባቶች በሐዘን በጸሎት ቢለምኑ፣ ወጣቶችም ደግሞ ወደ ልቡናቸው ተመልሰው ይሄ እንደው በግብታዊነት እየተነሱ የሚያደርጉትን ነገር ቢያቆሙ በእውነቱ ብዬ ተስፋ አረጋለሁ። እኔ ሁልጊዜ ጸሎት ሳደርግ ምንድነው ለአረጋውያኑ እድሜና ጤና ከለመንኩ በኋላ ቀጥዬ ለወጣቶቹ ደግሞ ትዕግስትን፣ ጥበብን፣ ማስተዋልን ይስጥልን እምለው ብዙ ጊዜ። እና እንደው ይሄ ካለ ደግሞ እኛ አብረን ለመኖር ምንም የሚያግደን ነገር የለም። አብሮ መኖር ብቻ ሳይሆን ተሳስበን በቃ የአንድ አባት ልጆች ነን እኮ፣ የአንድ እናት ልጆች ነን እኮ። ይሄ ቋንቋው ምኑ ምንም ቁም ነገር አይደለም። ዛሬ ሌላ የውጭ የፈረንጆች ቋንቋ ሁሉ እየተማርን እየተናገርን እያለን አሁን የሀገር ውስጥ ቋንቋ ለመከፋፈል እንዴት ምክንያት ይሆናል? እኔ ያ ነው በጣም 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 የሚያሳዝነኝና እግዚአብሔር እንግዲህ የሚበጀውን እንዲያመጣልን ፈቃዱ ይሁንልን። ዓመቱን የሰላም፣ የአንድነት፣ የፍቅር፣ የመተሳሰብ ዓመት ያድርግልን። እንደ አንድ የምጨምረው ነገር ምንድነው እዚህ ላይ ፈረንጆች አሁን እኔ እኛን የሚበልጡን ይሄ ቴክኖሎጂውም እኮ ይደረስበታል። ሰላም ሲኖር፣ ፍቅር ሲኖር ሰው ስለመገደል ወይም ስለመፈናቀል ወይም ደግሞ ስለመራብ ሳያስብ ልጆች በተለይ ወጣቶች እየበሉ እየጠጡ ተመችቷቸው እኮ ብዙ ተፈላስፈው ብዙ ቴክኖሎጂ እኮ ሊያመርቱ ይችላሉ። ያ አይደለም ችግሩ። ፈረንጆች እኛን የሚበልጡን በቴክኖሎጂም አይደለም፣ በፍልስፍናም አይደለም። እነሱ የሚበልጡን ምንድነው? በአንድ ነገር ነው ብዬ ነው የማስበው። ይኸው ምንድነው? ለጋራ ጥቅማቸው ይተሳሰባሉ። ልባዊ ፍቅርም እንኳን በመካከላቸው ባይኖር ለጋራ ጥቅማቸው ይተሳሰባሉ። እንግዲህ በጋራ ሆነው አንድን ነገር ያደረጃሉ፣ ያበለጽጋሉ። ከዛ በኋላ ሲካፈሉት እኮ በቂ ይሆናል ሁሉ። ነገር ግን ያንን የምንካፈለውን ነገር በማብዛት አስቀድመን አብዝተን በኋላ ብዙ እያንዳንዳችን ብዙ እንዳናገኝ በዛች ባለችው በትንሿ ላይ መናቆር ይሄ ምንም የሚጠቅም ነገር አይደለም እና ይህንን እንደው ከፈረንጆቹ የምንማረው ነገር ቢኖር ይሄ ነው። ሌላው ሁሉ አለን በቤተ ክርስቲያናችን፣ ቅድም እንዳልኩት ታሪኩም ምኑም ምኑም እንደው ፈረንጆች ወደ እኛ ይመጣሉ እንጂ እኛ ወደ ፈረንጆች የምንሄድበት ምንም ምንም ምክንያት የለም። እና እንደው ህዝቡ ይሄንን በተለይ ወጣቱ ይሄንን ተገንዝቦ እንደው ልቡናውን እንዲመልስለት ቢጸልይና ልባቸው ከተመለሰ ወጣቶቹ በትኩስ ኃይል ብዙ ነገር ለሀገራችን ይሰራሉ ብዬ ነው እማምነው። እንግዲህ እግዚአብሔር በቸርነቱ ይህንን ለውጥ ያምጣልን።